ዘርን መሰረት በማድረግ ከተፈጸመ የጅምላ ጭፍጨፋና እንግልቶች ሽሽት ከሀገር መሰደዱን የሚናገረው በአሜሪካ ሆስተን ሚኒሶታ የምክር ቤት አባል የሆነው ኦቦላ ኦቦላ በማህበራዊ ትስስር ገጹ ላይ የአሜሪካኑን ፕሬዝዳንት ጆ ባይደንን በአካል እንዳገኛቸውና ስለ ሀገሩ እውነታ እንደገለጸላቸው ጽፏል። ይህንን በማስመልከትም ከኦቢኤን ጋር ባደረገው ቆይታ ኦቦላ ኦቦላ ራሱን ለስደት የዳረገውን የሽብር ቡድኑን የህወሓትን ባህሪና ድርጊት ከህይወት ገጠመኙ ላይ ለአሜሪካ ፕሬዝዳንት እንደነገራቸው ነው የገለጸው።
Happening, and I told them my background, I am from Gambela, Ethiopia, and I fled because of a genocide.
ከኢትዮጵያ ጋምቤላ ክልል መምጣቴን ነግሬያቸዋለሁ። አሁን በኢትዮጵያ ውስጥ ያለውን ሁኔታም አብራርቼላቸዋለሁ። ከጋምቤላም በህወሀት ወይም በ TPLF ቡድን አስተዳደር ጊዜ እየተፈጸመ በነበረው የጅምላ ግድያ ምክንያት ለሕይወቴ ፈርቼ ከሀገር እንደወጣሁም አብራርቼላቸዋለሁ። ቡድኑ በአሁኑ ወቅትም ከስልጣን በመባረሩ አሸባሪ ሆኖ ሀገር ለማፍረስ እየተንቀሳቀሰ መሆኑንም እንዲገነዘቡ አብራርቼላቸዋለሁ። ፕሬዚዳንት ጆ ባይደን የአሸባሪ ቡድኑን ስም ቀድሞውኑ ያውቁ ኖረዋል። ትልቁ ነገር ግን ያብራራሁላቸውን ጉዳይ በሚገባ ተረድተውኛል።
በኢትዮጵያ ወቅታዊ ሁኔታና የውስጥ ጉዳይ ላይ ግልጽ በሆነ መልኩ ጣልቃ በመግባት የራሷን ጥቅምና ፍላጎት ለማሟላት ጥረት እያደረገች ያለችው ሀገር ፕሬዝዳንት ጆ ባይደንም የኔን ታሪክ ከነገርኳቸው በኋላ ማዘናቸውን ገልጸውልኛል ብሏል ኦቦላ ኦቦላ።
He felt sorry for what is happening in Ethiopia.
በኢትዮጵያ እየሆነ ባለው ነገር አዝኛለሁ ብለዋል። ቢሆንም ብዙ ጊዜ ስለሌለን አቋማቸውን አልገለጹልኝም። ባገኘሁበት ጥቂት ጊዜ ግን የአሜሪካ መንግስት በህዝብ የተመረጠውን ጠቅላይ ሚኒስትር ዶክተር አብይ አህመድን ሊደግፍ እንደሚገባ አስገንዝቤያቸዋለሁ።
ኢትዮጵያ የአፍሪካ አብሮነትና ጥንካሬ ማዕከል ናት። በተለይም በአሁኑ ጊዜ የአካባቢው ሀገራት የኢትዮጵያን እርዳታ ይፈልጋሉ። በዚህ ጊዜ ኢትዮጵያን ማገዝ ያስፈልጋል ነው ያለው። ምዕራባውያን በተጽዕኗቸው እነ ሊቢያና ሶሪያን ሲያፈርሱ አይተናል። አሁን ደግሞ ኢትዮጵያን እንዲነኩ አልፈልግም፣ ልጆቼም ሀገር እንዲያጡ አልፈቅድም ሲል ለኦቢኤን ገልጿል።
No More campaign been getting a lot of attention, and we have seen a lot of celebrity like
No More የሚለው የተቃውሞ ሰልፍ በሁሉም ቦታ ላይ ተካሂዷል። ተቀባይነትም አግኝቷል። ከእንግሊዝ እስከ ፈረንሳይ፣ ከአሜሪካ እስከ ካናዳ ትልቅ ትኩረት አግኝቷል። ዓለም አቀፉ ማህበረሰብ ከኢትዮጵያ መንግስት ጎን እንዲሆን አስችሏል። ምክንያቱም TPLF ሀገርን ለማፍረስ እየተንቀሳቀሰ በመሆኑ ሀገር እንድትፈርስ የሚፈልግ ሰው ደግሞ የለምና።
የህወሓትን እኩይ ድርጊቶች ከሚያሳዩት ሁነቶች መካከል አንዱ የሆነውን ህወሓት በስልጣን በነበረበት ጊዜ በጋምቤላ ክልል የፈጸመውን የጅምላ ጭፍጨፋ ሁሉም ኢትዮጵያዊም ሆነ የዓለም ማህበረሰብ ሊያስታውሰው ይገባልም ብሏል። የኢትዮጵያ ችግሮች በኢትዮጵያውያን እንጂ በምዕራባውያንና በሚዲያ ተቋሞቻቸው አይፈታምም ሲል ገልጿል። ኢትዮጵያውያን ሀገራቸው ሀብታምና ለዜጎቿ የምትተርፍ መሆኗን ተገንዝበው በአብሮነት ሊቆሙ ይገባል ያለው ኦቦላ ኦቦላ በቀጣይ ለሀገራቸው ክብርና ነጻነት የጀመሩትን ትግል አጠናክረው ሊቀጥሉ እንደሚገባም ገልጿል።